ማንቸስተር ዩናይትድ ጨዋታዎችን አይሸነፍም፣ ነገር ግን ከጊዜ በኋላ ይታክተዋል ብለው ነበር። በአንድ ወቅት ስቲቭ ማክላረን እንደዚህ አይነት ንግግር ተናግሮ ነበር። ትላንትና የሆነውም ይሄ ይመስላል እንግዲህ ከሞላ ጎደል ለማየት ከሞከርን ማለት ነው። ስቲቭ ማክላረን እንግዲህ የቀድሞ የዩናይትድ ምክትል አሰልጣኝ የነበረው፣ በአሁኑ ሰዓት እንዲሁም የጀማይካ ብሔራዊ ቡድን ዋና አሰልጣኝ ሆኖ እየሰሩ ይገኛሉ። እሳቸው ናቸው እንግዲህ ይህን ንግግር የተናገሩት በአንድ ወቅት በተጠየቁበት ጊዜ ወይም ደግሞ ስለ ዩናይትድ የመሸነፍ ጉዳይ በጣም በተወራ ጊዜ፣ እንዲሁም ያሳለፍነው ጊዜ ላይ እንዲሁም ማንቸስተር ዩናይትድ ከየትኛውም top flight ቡድን በጣም በሚበልጥ ደረጃ ብዙ ጨዋታዎችን ሊሸነፍ ችሏል። ማለት ከ90 በኋላ ማለት ነው። ከ90 ደቂቃ በኋላ ብዙ ጨዋታዎችን ሊሸነፍ ችሏል። የቼልሲ ጨዋታ የሚታወስ ነው። እንደዚሁ የአርሰናሉም ጨዋታ በኤምሬትስ የተደረገው ጨዋታ የሚታወስ ነው። ደህና በእጁ የያዘውን ነገር ነው አጥቶ የነበረው ማለት ነው። So በዚህ መልኩ ስቲቭ ማክላረን ጥሩ አገላለጽ ገልጸዋል። ከእሳቸው አገላለጽ ጀምረን እንግዲህ ስለ ጨዋታው አንዳንድ ነገሮችን ለማየት እንሞክራለን ማለት ነው። እንዴት ናችሁ? ጨዋታ እንዴት ነበረ? የፕሪሚየር ሊግ ሳምንት ስለነበረ እንግዲህ ጥሩ የሚባል ሳምንት እንዳሳለፋችሁ ተስፋ እናደርጋለን። ይህ ስለ ማንቸስተር ዩናይትድን የተመለከቱ ጉዳዮች ብቻ በስፋትና በጥልቀት ከብዙ ትንታኔዎች ጋር የሚቀርብበት የማንቸስተር ዩናይትድ የዩቲዩብ ቻናል ነው። እንግዲህ ለዚህ ቻናል አዲስ ከሆናችሁ subscribe እያደረጋችሁ ቤተሰብ መሆን ትችላላችሁ። አዲስ ካልሆናችሁ እና ደንበኛ ከሆናችሁ ደግሞ የሰራናቸውን ስራዎች ስለምታውቋቸው ይሄ ፕሮግራም ለጓደኞቻችሁ እንዲደርሳቸው share ማድረጋችሁን እንዳትረሱ። እንደዚሁም comment ላይም እንግዲህ የፈለጋችሁትን ነገር እየጻፋችሁም ስለሆነ እናመሰግናለን። ከዚህ በኋላም በዚሁ እንድትቀጥሉ እናበረታታችኋለን ማለት ነው። ስለዚህ በዚህ ፕሮግራም ቀጥታ ስለ ማንቸስተር ዩናይትድ ወደ አሜክስ ወይም ደግሞ ወደ አሜሪካን ኤክስፕረስ ስታዲየም ሄዶ ብራይተን ጋር በገጠመበት ጨዋታ ላይ መነሳት ያለባቸውን አንዳንድ point ኦች ለማንሳት እንሞክራለን ማለት ነው። አብራችሁ እንድትቆዩ እንደተለመደው እንጋብዛችኋለን። አብራችሁን ቆዩ። እንግዲህ ስቲቭ ማክላረን ገልጸውታል መባል ይችላል። በእርግጥ ይሄ ጉዳይ የዩናይትድ ህመም መሆን ከጀመረ አዲስ ነገር አይደለም አይደል? በተደጋጋሚ አይተነዋል። እንዲሁም አምና ላይ ማለት ያሳለፍነው የውድድር ዘመን ላይ በጣም የሚያሰለቸው የነበረው ነገር ማንቸስተር ዩናይትድ በቃ የሆነ እንዲሁም አንዱ ጸሐፊ ምን ብሎ ገልጿል? 90 ደቂቃው ልክ ይሄ የዳኛዋ ፊሽካ አለች አይደለ? በቃ አልቋል ብሎ የሚነፋባት እሷን በጉጉት የሚጠብቁ ነው የሚመስሉት ተጫዋቾቹ። በተለይ በቃ ወደ ጨዋታው ወደ ማለቂያው ሲጠጋ exhausted የሆኑና በቃ ዳኛው መቼ ነው የሚነፋው አይነት ፍላጎት ያላቸው ነው የሚመስለው ብሎ አንድ ጸሐፊ በአንድ ወቅት መናገሩን እናስታውሳለሁ። እና ትክክለኛ ነገር ነው። በቃ የትላንትናው ጨዋታ ላይ ብዙ ነገሮች የሚነሱ አሉ፣ እናነሳቸዋለን አንድ በአንድ። ነገር ግን ሙሉ ጨዋታውን ጠቅለል ለማድረግ ሲሞከር ግን የሚገልጸው ወይም ደግሞ define የሚያደርገው ነገር ይሄ ነው ማለት ነው። ማክላረን የተናገሩት ንግግር ማለት ነው። ስለዚህ ትልቅ issue ይመስለኛል። እንግዲህ ጨዋታ ሊያልቅ ሲል እኮ ብዙ ነገር ይገለጻል። እንደዚህ በተለይ 90 ደቂቃ ካለፈ በኋላ እንግዲህ ማንቸስተር ዩናይትድ 95ኛው ደቂቃ ላይ ነው ጎል የተቆጠረበት እና ይሄ ያለቀ ሰዓት ጎሎች ሁለት አይነት meaning ነው ያላቸው። እንግዲህ በተለምዶ በማንቸስተር ዩናይትድ ቤት ውስጥ ወይም ደግሞ በኦልድ ትራፎርድ በ Theatre of Dreams ያለቀ ሰዓት ጎሎች የተለመዱ ናቸው። ነገር ግን ዩናይትድ ነው የሚያስቆጥረው እንጂ ይቆጠርበታል አልነበረም። በፊት በሰር አሌክስ ፈርጉሰን ዘመነ መንግስት ማለት ነው። እንዲሁም Fergie time እስከመባል ድረስ የቆየው በሳቸው ጊዜ የነበረው ከ90 ደቂቃ በኋላ የሚቆጠሩት ጎሎች ነበሩ። So ምንድን ነው ለየት የሚያደርገው አሁን ላይ ከ90 ደቂቃ በኋላ ጎል ማስተናገድ እና ማስቆጠር ምንድን ነው ልዩነት ያለው ተብሎ ከታሰበ ትልቅ የ psychological እና በቃ ይሄ የማሸነፍ መንፈስ የሚባለው ነገር አለ አይደል? እስከ መጨረሻው ድረስ consistent ሆኖ እስከ መጨረሻው ድረስ የመታገልን ነገር ያሳያል። የፈርጊ ዩናይትድ ይደነቁ የነበረው mentality monster ናቸው ነው እኮ የሚባለው አይደል? በፊት እኮ የነበሩት እነ ሪዮ ፈርዲናንድ በነበሩበት ጊዜ እንደነ ኒማንያ ቪዲች፣ እነ ጋሪ ኔቪል፣ እነ ሮይ ኪን አይነት ተጫዋቾች እኮ የነ ቫኒስትሮይ የመሳሰሉትን ስንመለከት በቃ mentality monster የሚያስብላቸው like mentality monster እንደነበሩ በደንብ ግልጽ ነው። እንግዲህ እንዲሁም እነ ፈርዲናንድን በተለያየ አጋጣሚ ሲያወሩ እንዲሁም ምንድን ነው የሚሉት ነገር like የማንቸስተር ዩናይትድ ከጨዋታው ይልቅ training ላይ ነው የሚከብደው ይሉ ነበረ። ምክንያቱም ሁሉም mentally በጣም strong ናቸው፣ ሰግጦ ነው የሚሰሩት። ስለዚህ ያ ውጤቱ ባለቀ ሰዓት ድረስ እስከ መጨረሻው ድረስ ሀሳብን ሰብስቦ ጎል እስከ ማስቆጠር፣ ምክንያቱም ተጋጣሚ ነው lose ማድረግ ያለበት እንትኑን attention ኑን ምናምን እንጂ ማንቸስተር ዩናይትድ አልነበረም። ግን በዚህ ጨዋታ ላይ ግን የተመለከትነው ነገር ማንቸስተር ዩናይትድ ነው በተቃራኒው ያን ነገር lose ያደረገው። እንግዲህ በአቀራረብ መልኩ ከናሰላለፉ አሰልጣኝ ኤሪክ ቴንሃግ ምንም አይነት ቅያሬ ሳያደርጉ ነው ይሄኛውንም ጨዋታ የጀመሩት። ልክ ነው። አሸናፊ ቡድን አይፈርስም የሚባል አባባል አለ፣ ወይም ደግሞ አሸናፊ ቡድን አይቀየርም የሚል አባባል አለ። ስለዚህ ያደረጉት ነገር ትክክል ነው።
Normal ነው ራሳቸውን ማድረጋቸው። የተከተሉትም አጨዋወት ከዚህ በፊት የተጠቀሙት ወይም ደግሞ በፉላም ጨዋታ ላይ ያሳዩንን ይሄ የ4-2-4 አጨዋወትን ነው የተጠቀሙት በድጋሚ ማለት ነው። ሜሰን ማውንትና ብሩኖ ፈርናንዴዝ እንደተለመደው ሁለት ሀሰተኛ 9 ቁጥሮች ሆነው የተጫወቱት። አማድ ዲያሎ በቀኝ በኩል ነበረ፣ ራሽፎርድ በግራ እና ሜኑ እና ካሴሚሮ ተጣምረው በተከላካይ መስመሩ ደግሞ ሊሳንድሮ ማርቲኔዝ እና ሃሪ ማጉዌር የመሀል ተከላካዩን ቦታ cover ሲያደርጉት፣ በቀኝ በኩል ደግሞ ኑሰይር ማዝራዊ ከዛ በግራ በኩል ዲያጎ ዳሎ ሆነው ከዚህ በፊት እንደነበረው ነበረ ሲያደርጉት የነበረው ማለት ነው። ስለዚህ ምንም አይነት የአሰላለፍም ለውጥ የለም፣ የአጨዋወትም ለውጥ አልነበረም። እና ይሄን አጨዋወት ለምንድን ነው እየተከተሉ ያሉት የሚል ጥያቄ ሊነሳ ይችላል። ስለ አጨዋወቱ ለማየት ከአጨዋወቱ እንጀምርና ምን አይነት አጨዋወት ነው የሚለው ነገር፣ ይሄ ነገር የሚሰጠው advantage በእርግጥ proper number 9 ማንቸስተር ዩናይትድ በአሁኑ ሰዓት ስለሌለውም ነው እንደዚህ እያደረጉ ያሉት። ያው ጥቅምም ጉዳትም አለው ያሰላለፍ፣ ግን ከጥቅሙ ስንጀምር ይሄ ነገር የሚፈጥረው ምንድን ነው? ማንቸስተር ዩናይትድ out of possession ሲሆን ወይም ደግሞ ኳስ ማንቸስተር ዩናይትድ ጋር በማይሆንበት ሰዓት ላይ ይሄ 4-2-4 አሰላለፍ ምንድነው የሚጠቅመው? በተለምዶ ከተከላካዮች ጋር የአንድ ይሄ uneven የሆነ format ነው የሚኖረው። ማለት ለምሳሌ አራት ተከላካዮች አንድ አጠቃላይ ሲሆን ከዛ በኋላ የሚደረገው ሶስት ከሆኑ የፊት መስመር ተጫዋቾች ሶስት ሲሆኑ አንድ ቁጥር ብልጫ በተከላካዩ በኩል ይኖራል። በ4-2-4 አሰላለፍ ግን እኩል ይሆናል። የተከላካይ መስመሩ እኩል በቃ ማለት ይሄ man to man marking አንዳንድ ሰው በሰው የሚባለው አይነት አለ አይደል? በእንደሱ አይነት መልኩ ለመያዝ ይረዳቸዋል ማለት ነው። ከዛ እንደዛ ሆኖ ደግሞ የ pressing እንግዲህ በጣም ምርጥ ነው የሚባለው ሜሰን ማውንትን ደግሞ መያዝ ደግሞ ሌላ ራሱን የቻለ አንድ advantage የሚያደርገው ምንድን ነው? ማውንት pressing ን sense ማድረግ ይችላል ይባልለታል። ማለት አደጋ የቱ ጋር ሊፈጠር ይችላል፣ ወዴት ሊመታ ይችላል የሚለውን ነገር ስለሚያይ ብዙ interception ኦችን ብዙ ጫና ውስጥ ማድረግም ይችልበታል ማለት ነው በዛ መልኩ። እና በዚህ መልኩ ዩናይትድ ነው ፕረስ ከዛ ምን አይነት ጫና ውስጥ ሊገቡ ይችላሉ። እንደዚህ ከዘጉባቸው ወደ wing እንዲለቁት ያደርጋሉ። ወደ wing እንዲለቁት ካደረጉ ደግሞ በማንቸስተር ዩናይትድ በኩል ያሉት ደግሞ እንደዚሁም የ wing ተጫዋቾች ደግሞ ያንን ቦታ cover ለማድረግ እና ኳስን በቀላሉ ከእነሱ ለመንጠቅም እንዲረዳቸው ያደርጋል። በ center በኩል ደግሞ ጫና ውስጥ ገብተው ለመጫወት ከፈለጉ ደግሞ ኮቢ ሜኑ እና ካርሎስ ካሴሚሮ እዛ ጋር ይጠብቋቸዋል ማለት ነው። ስለዚህ በእነዚህ አይነት ጫና ውስጥ ነው ሊከቷቸው ሲሞክሩ የነበሩት። ለዚህ ደግሞ እንደ ማሳያ 6ኛው ደቂቃ ላይ ሉዊስ ዳንክ የተሳሳተው አንድ ኳስ ነበር። ያም ኳስ የተገኘው በዩናይትድ ጠንከር ያለ pressing ነበር። ስለዚህ ይህን አሰላለፍ ስናየው እንግዲህ መጀመሪያ አካባቢ ላይ ሰርቶ ነበረ። ጥሩ የሚባል ነገር ነበር ሲያስመለክተን የነበረው። Almost ሙሉ ጨዋታ ላይም እንግዲህ ችግር ሆኖ አይደለም ስንመለከተው የነበረው እና ጥሩ የሚባል ነገር ነበር ይዞ የመጣው፣ ጥሩ የሚባል እንቅስቃሴን አስመልክተው ነበረ ማለት ነው። መጀመሪያ አካባቢ ላይ የነበረው ምንም እንኳን ጎል ቢቆጠርባቸውም እሱ የ defense ኡ መሳሳት ወይም ደግሞ የ defense ኡ ችግር ነው። ስለሱ ደግሞ ቀጣይ ላይ እናወራበታለን። ግን አሁን ላይ ጥሩ የሚባል ነገር ነው ሲያስመለክቱን የነበረው ማለት ነው። ጥሩ በሚባል ጨዋታ ነበር ያን ነገር የሚያደርገው። ምንድነው disadvantage ኡ ብለን ደግሞ ስለ disadvantage ኡ ደግሞ ካወራን እዛ ቦታ ላይ ሀሰተኛ 9 ቁጥር ሲጠቀም ማንቸስተር ዩናይትድ ብሩኖ ፈርናንዴዝ እና ሜሰን ማውንት ናቸው። ሁለቱም ፈጣሪ የሚባሉ ተጫዋቾች ማለት ነው። At least አንዱን ፈጣሪ ወደኋላ መለስ አድርጎት የ creative ን ስራ እንዲሰራ ማድረግ አለበት። ምክንያቱም ማን ፈጥሮ ነው ማን የሚያገባው የሚል ጥያቄም ሊያስነሳ ይችላል። ሲቀጥል እነዚህ ልጆች ምናልባት ማውንት አሁን በ pressing ኡ ምርጥ የሚባል ነው። ያው ብሩኖም አይታማም እኮ፣ አሪፍ ነው፣ ፕረስ ሲያደርግም ጥሩ ነው። እሱ ግን ብሩኖ more of መፍጠር ነው ያለበት። አጨራረስ ላይ እንግዲህ 9 ቁጥር ሆኖ ሲጨርስ ብሩኖ ችግር እንዳለበት በተለይ በፉላሙ ጨዋታ ላይ ግልጽ ግልጽ የሚባሉ chance ኦችን ሲያባክን አይተነዋል። ስለዚህ ለ9 ቁጥር አይሆንም። Pressing ኡን ያዳክማሉ አያዳክምም፣ በደንብ ይረዳል። ግን ደግሞ creative ም ነው። ስለዚህ ማንቸስተር ዩናይትድ ቢያንስ አንድ አጥቂ እንደ ሐሰተኛ 9 ቁጥር ሊጠቀመው የሚችለውን አጥቂ ከማውንት ጋር አጣምሮ ወይ እንደዛ ለመመለስ መሞከር ወይም ደግሞ በቃ የግድ ሁለቱ እንደዛ የመሆን ነገር ላይሰራ ስለሚችል አንድ ብቻ ሐሰተኛ 9 ቁጥር ሆኖ ለምሳሌ ማውንትን ከፊት ለፊት ካደረጉ ብሩኖ ተመልሶ እንግዲህ creative ስራውን እንዲሰራ መደረግ አለበት ተብሎ ይታሰባል። ስለዚህ ይሄ ነገር ነው የተወሰነ ችግር ያመጣል ተብሎ የሚታሰበው ወይም የዚህ አሰላለፍ የተወሰነ እንትን የሚደረገው። ግን ማንቸስተር ዩናይትድ proper number 9 የለውም። ጆሹዋ ዘርግሲም ቢሆን እዛ ቦታ ላይ proper number 9 ሳይሆን ያው 9.5 መሆኑ የሚታወቅ ነው። ስለዚህ ያለው አማራጭ በዚህ አጨዋወት ለመቀጠል መሞከር ነው ማለት ነው። የተከላካዩን መስመሩም ደግሞ ስናየው እንግዲህ የተቆጠሩት ሁለቱም ጎሎች በሚዘገንን ሁኔታ ነው የተቆጠሩት። ማለት የመጀመሪያውም የትኩረት ማጣት ነው። ሶስት ተጫዋቾችን አልፎ ነው የደረሰው ዌልቤክ ጋር። ሚቶማን በስነ ስርዓት አይደለም cover የተደረገ የነበረው።
እዛ ጋር የሃሪ ማጓየር ስህተት ነው ተብሎ ነው እንትን የተባለው። ግን እሱ ተሳሳተ ማለት ከሱ በኋላ ያሉት ደግሞ ከሱም በኋላ ሰዎች ነበሩ፣ ተጫዋቾች ነበሩና የተወሰነ ሙከራ ማድረግ ነበረባቸው። So በእነሱ ምክንያት፣ በእነሱ መዝረክረክ ምክንያት አንድ chance ያገኙ ብራይተኖች ቀጧቸው ማለት ነው። እሱ አለ። በጣም የሚገርመው ግን ሁለተኛው የገባበት ጎል እንግዲህ ሁለተኛው ጎል የተከላካይ ብቻ አይደለም የሚባለው፣ በቃ ይሄ ትኩረት ማጣት፣ ይሄ መጀመሪያ ላይ እንዳልኳቸው አይደል ስቲቭ ማክላረን የተናገረው ነገር እንደሱ አይነት ችግርን ነው የሚያሳየው ማለት ነው። እንዴት ነው እስከ 90 ደቂቃ ድረስ ወጥሮ ይዞ ከዛ በኋላ እንደዚህ አይነት ስህተት የሚደረግበት? ማንቸስተር ዩናይትድ እዛ box ውስጥ ስምንት ተጫዋቾች ነበሩት። ከስምንቱ ተጫዋቾች ደግሞ አራት እና ከዛ በላይ የሚሆኑት በአዲንግራ በኩል የነበረውን ኳስ ለመከላከል እዛ ጋር የነበሩ፣ በዛ በኩል ሶስት የብራይተን ተጫዋቾች ማንም ሰው mark ሳያደርጋቸው ምንም ጫና ውስጥ ሳይገቡ ለብቻቸው ተነጥለው ቆመው ነበር። ስለዚህ አይገርምም ቢገባ ማለት ነው። እዚህ ጋር ምንም ወደዚህ ወደዛ የሚያስብል አይደለም። በእርግጥ ኳሱ የመጣበትን መንገድ ትንሽ መዝረክረክን ያሳያል። ግን በጣም unmarked ሆኖ ማንም ሳይጠጋቸው ሶስት ተጫዋቾች penalty box ውስጥ ባለቀ ደቂቃ 95ኛ ደቂቃ ላይ ደርሶ እንዴት ነው እዛ ጋር ሊተው የሚችሉት? እና በጣም የሚገርም ነው። ማቲያስ ዴሊክት ራሱ ጎሉ ከገባ በኋላ ማለት ዞር ብሎ ሲያይ ማንም mark እንዳላረገው ሲያይ ማለት የሆነ እንደ ማፈር ነገር ነው ያለው የተከላካዩ። እሱ እንግዲህ ሲጫወታቸው የነበሩ ትልልቅ world class የሆኑ ተከላካዮች ጋር ስለነበረ በጣም ነው የተገረመው እሱ ራሱ አይቶ እንደዚህ። ምክንያቱም በ professional እግር ኳስ ላይ እንደዚህ አይነት ነገር በጣም weird ነው። ስለዚህ ያ ራሱ በጣም ትልቅ የሆነ ክፍተትን ነው የሚያሳየው። ሌላ ደግሞ የዩናይትድን ደግሞ የጨዋታ momentum ደግሞ እንደዚሁ የቀየረው ተብሎ የሚታሰበው አሌሃንድሮ ጋርናቾ ያስቆጠራትን ጎል እንዳለመታደል ሆኖ ጆሹዋ ዚርክዚ ኳሷን ነክቷት ኦፍሳይድ የተባለው ኳስ ትልቅ ማንቸስተር ዩናይትድ ላይ ማለት የተሻለ chance ይኖራቸው ነበረ። በተሻለ መነቃቃት ብራይተኖችም already ጫና ውስጥም እየገቡ ስለነበረ ተስፋ የሚቆርጡበት chance ነበር። ግን በዛ ሰዓት በቃ እንዳለመታደል ሆኖ ነው ማለት ጥሩ የሚባል ቅብብልን ያደረጉት፣ ጥሩ የሚባል ኳስ ለአማድ ተሰጡት። አማድና ብሩኖ የሚገርም መናበብ አሳይተው አማድ በደንብ ኳሱን በቃ ትክክለኛ winger የሚባል አንድ ተጫዋች ኳስን እግሩ ላይ እስከፈለገው ድረስ ማቆየት የሚችል ተጫዋች ነው። ማለት የግድ ተጫዋቾችን እጥፍ እጥፍ እያደረገ ምናምን ብቻ መሮጥ አይጠበቅበትም። ኳስን ግን ከፈለገ ማለት ነው፣ ማለት ይሄ የፍርሃት ሳይሆን ከፈለገ ኳስን ማቆየት መቻል ትልቅ ነገር ነው። ምክንያቱም ለምሮ እነዚህ ተጫዋቾች ሊጠጉት ያልፈለጉት? ምክንያቱም የሆነ threat ስላለባቸው ነው። ከፈለገ ሊያልፋቸው ይችላል፣ shoot ሊያደርግም ይችላል። ልጁ በዛ ላይ ጎል አስቆጥሮም ስለነበረ ሊቀጣቸው እንደሚችል ስለሚያውቁ በቀላሉ ሊጠጉትም ስላልሞከሩ ኳሷን እንደምንም ማዘገያትና ብሩኖ ሲያልፍለት overlap ሲያደርግለት ለብሩኖ ሰጠው። ብሩኖ ላከላቸው ለመሀል ጆሹዋ ዚርክዚ እና አሌሃንድሮ ጋርናቾ ነበሩ። ጋርናቾ ኳሷን ሲመታት መጀመሪያ ቀድሞ ተንሸራቶ ነበረ ዝርክዚ። So ተንሸራቶ እሱ ሲነሳ ነው እንግዲህ ኳሷ ጉልበቱን የነካችው እና በቃ ልክ ጎሉ ሊገባ መስመሩ አካባቢ ላይ ነው፣ በቃ ማለት ጎሉ ሳይገባ ነው ቀድሞ የነካው። እና ምናልባት እሱ እንደዛው እንደተንሸራተተ ከስር ቀርቶ ቢሆን ኖሮ ራሱ ጎሉ ከመቆጠር ወደ ኋላ አይልም ነበር። Already የገባ ኳስ ነበር ያወጣው ማለት ነው። እና ይሄ ትልቅ የጨዋታ እንትኑን ረብሾታል ማለት ይቻላል ከሞላ ጎደል። ያው የራሽፎርድም የተሳተ ኦፍሳይድ ኳስ ቢኖርም ግን ይሄ ግን ሰዓቱም እየገፋ ነበር። ብራይተኖችም ተስፋ ለመቁረጥ ጥሩ የሚባል እድል ይሰጣቸው ነበረ ተብሎ ይታሰባል። ሌላኛው ልንመለከተው የሚገባው ተጫዋች አማድ ነው። አማድ first half ኡ ላይ ጥሩ አልነበረም። ጥሩ እየተጫወተ አይደለም። አንዳንድ ያለመናበቦች ይታዩበት ነበር። ከፍጥነት ጋር የተወሰነ ችግሮች ነበሩበት። Even ዲያጎ ዳሎ የሚገርም cross በግራ እግሩ የኮረሳት የማትታመን cross ን ራሱ የተጠቀመበት መንገድ በጣም poor የሆነ አጠቃቀም ነበር የተጠቀመው። Like off target ነው ወይ off target ነው። በጣም like በደንብ ነው የሰቀለው ኳሱ እና ያ ኳስ ከሱ የሚጠበቅ አይደለም። በ stronger foot ኡ ነው የመጣለት። በግራ እግሩ ነበር ተቀምጦለት የነበረው። ዳሎ ደግሞ ባልተጠበቀ መልኩ በግራ እግሩ የሚገርም cross ነበር ያወጣለት እና ይህንን መጠቀም አልቻለም። So አማድ በ first half ጥሩ የሚባል ነገርን አላስመለከተንም ማለት ይቻል ነበር። ነገር ግን እንደ first half ሳይሆን second half ላይ ጥሩ የሚባል እንቅስቃሴ ነው ያደረገው። ያስቆጠራትም ጎል ከአንድ winger የሚጠበቅ ጎልን ያስቆጠረው፣ አንቶኒ ቁጭ ብሎ ማስታወሻ መያዝ የሚጠበቅበት አይነት ጎልን ያስቆጠረው deflection ነው። ግን እንደዛ እስኪያርበደብዳቸው ድረስ ጥሩ የሚባል ውሳኔ ነው የወሰነው። እንግዲህ ከጨዋታ በፊት እንግዲህ እንደተሰማው የአማድ እንጀራ እናት እንግዲህ ማረፋቸው የሚታወቅ ነው። ስለዚህ እንዲሁም ጨዋታ ላይ እንዲሁም አይሰለፍም የሚል ነገር ነበር። አሰልጣኝ ኤሪክ ቴን ሃግም sorry እንትን ሊያስገቡት አልፈለጉም ወይም ደግሞ አላሰቡም ነበር። ግን እሱ ችግር የለውም መሰለፍ እችላለሁ ስላላቸው እንዳስገቡትም ተዘግቧል። ከዛ በኋላ እና ጥሩ የሚባል እንቅስቃሴን አድርጓል። የራሽፎርድ ጉዳይ ግን በጣም አሳሳቢ ነው። እውነት ለመናገር ልጁ ምንም like confidence ኡን አጥቷል። ይሄ የመጫወት ፍላጎት የሚባለው ነገር የለም እሱ ጋር፣ የሆነ በቃ የሆነ spark የለውም እንትን የሚያደርግበት። እና እኔ እንጃ የራሽፎርድ ጉዳይ እንግዲህ ከዚህ በኋላም ኤሪክ ቴንሃግ መወቀስ የሚፈልጉም አይመስለኝም። እዛ ጋር ወንበር እያሞቀ ያለ ልጅ አለ፣ አሌሃንድሮ ጋርናቾ የሚባል ልጅ፣ እሱን እዛ ቦታ ላይ ተክቶት ያው ከሆነ ጊዜ በኋላ አድርጎት እንደነበረው የሆነ ደቂቃ ላይ እንደዛ መሆን ነው ያለበት እንጂ በራሽፎርድ በኩል እንኳን እኔ እንጃ ያን ያህል ተስፋ የሚባል ነገር ማየት ብዙም እንትን አይልም። ካሴሚሮ እንደተለመደው ጥሩ የሚባል እንቅስቃሴ ነው ያደረገው። ብዙ tackle ኦች ማለት ሁሉንም የገጠማቸውን tackle ኦች አሸንፏል። የሚገርም stat ነው ያለው በዛ ጨዋታ ላይ። ጥሩ የሚባል የ destroyer ስራውን በአግባቡ ነበረ ሲወጣ የነበረው ማለት ነው። ግን ችግር የተፈጠረው ምንድነው? የ progressive ጨዋታው ላይ ማለት ከማጥቃት ወደ sorry ከመከላከል ወደ ማጥቃት የሚያደርጉት progress ላይ ወይም transition ኑ ላይ የተወሰነ ክፍተት የታየበት በዛ መልኩ ነው እንጂ እንደ destroyer ነት ወይም እንደ አንድ destroyer ካሴሚሮ ጥሩ የሚባል እንቅስቃሴ ነው ያደረገው እና መወቀስ አለበት የሚል ሀሳብ የለኝም። አንዳንድ መረጃዎችንም ለማገላበጥ እየሞከርኩ ነበር። እነሱ ላይም ጥሩ የሚባል feedback ነው ያለው። በቃ ጥሩ የሚባል እንቅስቃሴ አስመልክቶናል ማለት ይቻላል ካሴሚሮ ማለት ነው። እንግዲህ ሌላ ደግሞ በጣም አነጋጋሪ የነበረችው ብሩኖ ፈርናንዴስ ተቀይሮ ሲወጣ ያሳየው facial expression ምንሼ ነው ምናምን ተብሎ ነበር። በጣም አዎ የተወሰነ የመገረም ነገር እንትን ብሏል። እኛም ገርሞናል እንደዛ ማድረጉ። ግን እውነት ለመናገር ብሩኖ በዛ ጨዋታ ላይ መቀየር አይገባውም ወይ ነው። እርግጥ ነው የሆነ ሰዓት ላይ የሆነ ነገር ሊያደርግ ይችላል አውቃለሁ። ግን እንደ አንድ ግን ጨዋታውን ካያችሁትና ብሩኖ በስነ ስርዓት እየጠቀመ ነው ወይ የሆነ ነገር እንደዚህ ነው ምናምን ነገር ሲባል እየባከነ የተገኘ ተጫዋች ነው። በቃ ቦታው ላይ ብዙም comfort ተሰምቶት አይደለም እየተጫወተ የነበረው። So የእሱ የአቅም ማነስ ብቻም ሳይሆን ግን ደግሞ ተመቾት አልነበረም ሲጫወት የነበረው። ግን ያው ትንሽ የሚያነጋግረው እሱን ቀይሮ የገባው ስኮት ማክቶሚናይ ነበረ። ያው በማክቶሚናይ መግባቱ ነው ትንሽ ቅር የሚያሰኘው። ማክቶሚናይ ደግሞ የመጨረሻ ጨዋታው ሊሆን ይችላል ብሎ ፋብሪዚዮ ሮማኖ ከጨዋታ በፊት ዘግቦ ነበር። ምክንያቱም almost ይህን ፕሮግራም በምንሰራበት ሰዓት ኦርንስቴን exclusive news እንትን ብሎ ነበር፣ ማለት በቃ ከናፖሊ ጋር ተስማምተዋል፣ ማንቸስተር ዩናይትድና ናፖሊ ተስማምተዋል። So የማክቶሚናይ ወደ ናፖሊ የመሄድ ነገር አይቀሬ እንደሆነ ተዘግቧል። እንግዲህ በ exclusive news ብሎ ባወጣው መረጃ መሰረት ኦርንስቴን እንደሱ አይነት ነገር አለ። So የማውንትም ቅያሬ እንደዚሁ ወቀሳን ያስገኘ ነው። በእርግጥ ኤሪክ ቴንሃግ ትንሽ issue አይተንበት risk ላለመውሰድ ነው ያስወጣ ነው ብሎ ተናግሮ ነበረ። ያው እውነታቸውን ከሆነ ያስኬዳል፣ ካልሆነ ግን ማንቸስተር ዩናይትድ pressing ኡ ስብርብር ያለው ብሩኖ ምንም እንዳያደርግ የተደረገው ማውንት ስለወጣ ብቻ ነው። So ኑሰይር ማዝራዊ ጥሩ የሚባል እንቅስቃሴ ነው ያደረጉት። ዲያጎ ዳሎ የሚያስጨበጭብ ብቃት አስመልክቶን ነው እንትን ያለው። ተከላካይ መስመር ላይ ግን የመናበብ ችግር እንዳለባቸው still ያሳዩበት ነገር ነው በደንብ ያሳዩት። እና ማንቸስተር ዩናይትድ ይሄ ባለቀ ሰዓት የሚቆጠርበት ነገር አገርሽቶበታል አላገረሸበትም የሚለው ነገር መጥፎ የሚባል trauma ነው የሚያመጣው። ግን ደግሞ moment ኦች ማንቸስተር ዩናይትድን እኔ በግሌ ማንቸስተር ዩናይትድ ራሱን በራሱ ነው እንዲሸነፍ ያደረገው እንጂ ብራይተኖች ጥሩ እንቅስቃሴን አስመልክተውናል። ፋቢያን ኸርዝለር አሪፍ የሆነ አጨዋወትን ነው ይዘው የቀረቡት። ግን ደግሞ ማንቸስተር ዩናይትድ ስለፈቀደና ራሱን በራሱ ስለገደለ፣ በተለይ የአሰልጣኝ ኤሪክ ቴንሃግ የ game management ችግር ፍንትው ብሎ የታየበት ስለሆነ ነው እንጂ ማንቸስተር ዩናይትድ አይሸነፍም ነበር። እና እነዚህ ሁለት moment ኦች ልክ ነው crucial ናቸው። ሁለት moment ኦች ማለት ማንቸስተር ዩናይትድ ሁለት soft ጎሎችን ያስተናገደው። Soft goal ማለት ደግሞ የሙሉ system ኡን ችግር ሳይሆን የሚያሳየው የተወሰነ ትኩረት ማጣት፣ ያቺ marginal ነገር ጨዋታው እንዲሸነፉ አድርጓቸዋል። እና ያቺ ነች እንደ እንትን የታየችው። ግን አሰልጣኝ ኤሪክ ቴንሃግ የ game management ችሎታቸው ግን በጣም ጥያቄ ውስጥ እንደገባ በስፋት እየተነገረ ይገኛል። እሳቸውም ያንን ያሳዩት። ግን ደግሞ እስኪ ሌላ ተጫዋቾች ገና ቡድኑ ሁሉም ገብተው አላለቁም፣ ገና የሚቀር ነገር አለ። ስለዚህ ያንን እየተመለከትን የሊሳንድሮ ማጣማሪ ደግሞ ማቲያስ ዴሊክት ነው ይሆናል ተብሎ እየታሰበም ስላለ እነ ሉክሾም ደግሞ ማላሲያ እንኳን እኔ እንጃ የሚመጣም አይመስለኝም። ግን እንደነ ሉክሾ አይነትም ሲመለሱ more ማንቸስተር የተሟላ ሲሆን እንግዲህ በሁለቱም ጨዋታ ላይ ተስፋ ነው የሚታየው። ስለዚህ ምናልባት ከዚህም በኋላ ያለው ጨዋታዎች ላይ ጥሩ የሚባል ተስፋን የማሳየት እድላቸው ትንሽ ከፍ ያለ ነው ማለት ይቻላል። እንግዲህ ቀጣይ እሁድ ላይ ጨዋታ የሚደረገው ከሊቨርፑል ጋር ነው። ከሊቨርፑል ጋር ከበድ ያለ ጨዋታን ይገጥመዋል። ስለዚህ አሁን ችግሮቹን በጊዜ አይቷቸዋል። እንደ ብራይተን አይነት ቡድን ላይ ማየቱ ጥሩ ነው። አለዛ like እንደ ሊቨርፑል ላይ ምናምን ቢሆን ኖሮ የሚቀጣው ማቀጣጥ ለየት ይል ስለሚችል ብራይተን ላይ ማየቱ ጥሩ ነው። ስለዚህ ይህን ነገር አስተካክሎ አሰልጣኝ ኤሪክ ቴን ሃግም ጨዋታውን አይቶት ተከላካዮቹም ጥሩ መናበብ አድርገው training ላይ በደንብ እነዚህን ነገሮች ቀርፈው ቀጣይ ጨዋታዎች ላይ ደህና ነገርን ያስመለክቱናል የሚል ተስፋ አለ። ከሞላ ጎደል ከእነዚህ mistake ኦች እና ከአንዳንድ የሚነሱ game management issue ዎች ውጪ ማንቸስተር ዩናይትድ ይሄ መጥፎ የሚባል በቃ ውይ በቃ ማንቸስተር የሚያስብል አይነት አልነበረም። በቃ ጥሩ የሚባል ጨዋታን ማስመልክቷል። ጥሩ የሚባል ተስፋዎችም ነበሩት፣ ግን ደግሞ ውጤቱ ያንንም አይገልጽም። ስለዚህ soft በሆኑ ጎሎች እና በአንዳንድ ትኩረት ማነሶች ምክንያት ነው ጎሎቹ የተቆጠሩትም። ስለዚህ more of ደህና የሚባል፣ ያን ያህል መጥፎ የሚባል ነገር አይደለም በብራይተኑ ጨዋታ ላይ የተመለከትነው። የወደፊቱን ጭልም የሚያደርግም አይደለም ብዙም። ስለዚህ ቀጣይ ጨዋታዎች ላይ ደግሞ እስኪ የሚሆነውን አይተን ደግሞ ይሄ ነገር ይቀረፋል አይቀረፍም የሚለውን በጉጉት እየተመለከትን የምናየው ይሆናል ማለት ነው። እንግዲህ ስለ ማንቸስተር ዩናይትድ ወደ አሜክስ ስታዲየም ሄዶ ብራይተን ኤንድ ሆቭ አልቢዮንን የገጠመበት ጨዋታን፣ ከጨዋታ በኋላ ያለውን አንዳንድ መነሳት ያለባቸውን point ኦች ያነሳንበት ፕሮግራማችን እዚህ ጋር ያበቃል። ስለተከታተላችሁን እናመሰግናለን። እዚህ ድረስ ከሰማችሁ እንግዲህ ፕሮግራም ወዳችሁታል ማለት ነው። ስለዚህ subscribe ያላደረጋችሁ subscribe አድርጉ፣ like አድርጉ፣ ለሁሉም እንዲደርስ share ማድረጋችሁን እንዳትረሱ። በቀጣይ ፕሮግራም እስከምንገናኝ ድረስ መልካም ጊዜ ይሆንላችሁ።